ጆአኪም ደመር ይባላል። ስዊድናዊ የጥናታዊ ፊልም ወይም የዘጋቢ ፊልም ሰሪ ነው። ኢትዮጵያ ውስጥ እንደ አውሮፓውያን የዘመን አቆጣጠር በ2010 ጀምሮ ይሰራ የነበረውንና Dead Donkeys፣ የሞቱ አህዮች ጅብ አይፈሩም የተሰኘውን ዘጋቢ ለእይታ አብቅቷል። በአሁኑ ሰዓትም በመላው ዓለም እየተዘዋወረ በማሳየት ላይ ይገኛል። ለመሆኑ ሚስተር ደመር ይህን ፊልም ኢትዮጵያ ውስጥ ለመስራት ምን አነሳሳው? እንደምንስ ተሳካለት? ትዝታ በላቸው እነኚህንና ሌሎች ጥያቄዎችንም እያነሳች አወያይተዋለች። አዲሱ አበበ ያቀርበዋል።
Dead Donkeys Fear No Hyenas፣ የሞቱ አህዮች ጅብ አይፈሩም ነው በቁሙ ሲተረጎም። ሚስተር ደመር፣ ለምንድን ነው ለፊልሙ ይህን ርዕስ የሰጠኸው?
Yeah, the title comes, as I understood it, it is an Ethiopian saying. And
ኢትዮጵያዊ አባባል ነው። ሰዎችም ይህን መሰል ተረት ሲተርቱ ሰማለሁ። ሁሉም ነገር ስታጣ፣ ሁሉም ነገር ሲወሰድብህ፣ ያለህ ሁሉ ሲነጠቅ ፍርሃት አይኖርም። መንግስትን እንኳ አትፈራም። በቃ ለፍርሃት ቦታ አይኖርም።
የበሰበሰ ዝናም አይፈራም እየተባለም ይተረታል። እስቲ ወደ ዋናው መልእክት እንምጣ። በዚህ ዘጋቢ ፊልም ምን ለማስተላለፍ ነው የታቀደው? ኢትዮጵያ ውስጥ ሆነህ ለመስራትስ እንደምን ቻልክ? የትዝታ ተዛማጅ ጥያቄዎች ናቸው። መልስ ከጆአኪም ደመር።
Ethiopia is such a fantastic country, really. It's so beautiful and
ኢትዮጵያ በጣም ውብና አስደናቂ አገር ነች። ይህቺ ታላቅ ሕዝብም ያላት ኢትዮጵያ የቅኝ አገዛዝን ድል የመታች ባለ ልዩ ታሪክ አገር ነች። ፊልሙ በመሰረቱ የሚተርከው በኢትዮጵያ ስላለው የመሬት መቀራመት ነው። የመሬት መቀራመት በሌሎችም የዓለም አገሮች እንዳለ ይታወቃል እና ኢትዮጵያ ላይ በማትኮር ይህን ፊልም እንደ አውሮፓውያን ዘመን አቆጣጠር በ2010 ጀምረን ስንሰራ እንዳየነው የመንግስቱ ፖለቲካ ሕዝቡን ያለ መሬት አስቀርቶ ንብረቱንም ሲወስድበት ሕይወቱን ኑሮውንም አሳጥቶታል። መሬቱን ለውጭ አገር ዜጎች መዋለ ንዋይ አፍሳሾች ያከራያል። ለዚህ ደግሞ ሕዝቡ ያገኘው ካሳ እንደሌለ አይተናል። የኢትዮጵያን ታላቅ ታሪክ ግምት ውስጥ አስገብተን ስናይና የሕዝቡንም ጭንቀት ስንመለከት እንዴት ነው ይህን አይነት ፖሊሲ የሚወጣው ብለን አዝነናል።
ይህን ፊልም ስትሰሩ የተለየ አካባቢ ላይ ትኩረት አድርጋችሁ ነበር ወይስ የተለያዩ የአገሪቱን ክፍሎች ያካተተ ትረካ ነው? ከቶውንስ አንድ የስዊድን የፊልም ሰሪ በኢትዮጵያ ጉዳይ ላይ እንደምንና ለምን ትኩረት ሊያደርግ ፈለገ? ማለቴ ለምንድን ነው የኢትዮጵያው የመሬት ቅርመታ ትኩረታችሁን ሊስብ የቻለው ለሚለው የትዝታ ጥያቄ ሚስተር ደመር ይህን ይመልሳል።
Yes, I will begin with my motives. We are independent filmmakers. We are not paid by
የትኩረቱ መስህብ ከሆነበት ነጥብ ልጀምር። እኛ በመሰረቱ ነጻ የፊልም ሰራተኞች ነን። ከመንግስት ወይም ከሆነ ኩባንያ የምናገኘው ክፍያ የለም። የምናገኘውን ታሪክ እንዳለ ማሳየት፣ ማቅረብ፣ መተረክ ነው ዓላማችን። በዚህ ታሪክ ውስጥ የተካተቱት ህዝቦች ያላቸውን ሐቅ መስማት፣ በነገሩን መሰረት ያሉበትን ችግር እንደነገሩን ማስቀመጥ ነው ዓላማችን።
So in the beginning we were trying to tell the story over Ethiopian
በመጀመሪያ ደረጃ ኢትዮጵያ ውስጥ ያለውን ታሪክ እንደ አንድ የውጭ ዜጋ፣ እንደ ፈረንጅ ይላሉ፣ ስሰማ በነገሩ አቅማማ ነበር። በመጀመሪያ የኢትዮጵያ የመሬት ቅርመታ ታሪክ ለኢትዮጵያ ጋዜጠኞች ነበር የሚተወው። የሚያሳዝነው ግን ጋዜጠኞች በሀገሪቱ በእስር ቤት እየታሰሩ፣ ከሀገር እየወጡ፣ እየሸሹና እየኮበለሉ ስለሆነ ታሪኩን ለመዘገብ ወሰንኩ።
እሺ፣ ከዚያስ የትና እንዴት ጀመራችሁት? አካባቢዎችን በምሳሌነት ልጠቅስልኝ ትችላለህ?
In Gambela, there was one in a region, there was one company who came there.
በኋላም በተለይም ፊልሙ በተሰራበት በ2010 ጋምቤላ ውስጥ የደራ የመሬት ቅርመታ ገበያ ተጀመረ እና የጋምቤላ ሁኔታ ግልጽ የመሬት ቅርመታ የሚካሄድበት፣ ሰዎችም ግልጽ በሆነ መንገድ በኃይል የሚፈናቀሉበት ቦታ ሆነ። ማፈናቀሉም ሆነ የመሬት መቀራመቱ ከነዋሪዎቹ ፈቃድ ውጭ የሚካሄድ በመሆኑም ትኩረታችንን በዚያ ላይ አጠናከርን። ታሪኩንም በጥልቀት ለመግለጽና ለመተረክ ወሰንን እና ይሄ ደግሞ በጋምቤላ ክልል ብቻ ሳይሆን በኦሮሚያ፣ በደቡብ ክልል፣ በአማራ ክልል፣ በአፋርና በአጠቃላይ በመላ ኢትዮጵያ የሚፈጸም መሆኑን ተረዳን።
Then we experienced that a big development aid program, the so-called PBS, which is financed.
በእንግሊዙ የዓለም አቀፍ ልማት ድርጅት DFD እንዲሁም በዓለም ባንክና በሌሎችም ከሚታገዘው PBS ከሚባለው ከትልቁ የምዕራባውያን የልማትና የእርዳታ የኢትዮጵያ መንግስት በብዙ ቢሊዮን ዶላር የሚገመት ገንዘብ ለዚሁ ህዝብን የማፈናቀል ተግባር አውሏል።
ይሁንና የኢትዮጵያ መንግስት ይህን የዓለም አቀፍ የእርዳታ ገንዘብ ህዝብን ለማፈናቀል እንዳላዋለ በወቅቱ አስተባብሏል። ሆኖም እንዲህ አይነቱን የሰብአዊ መብቶች ተቆርቋሪ ድርጅቶች ውንጀላ ተከትሎ የእንግሊዝ መንግስት እርዳታውን ማቋረጡም አይዘነጋም። የዓለም ባንክ ደግሞ የውስጥ ምርመራ አድርጎ ለኢትዮጵያ መንግስት የሰጠው ገንዘብ ለታቀደለት ዓላማ ያለመዋሉን አምኗል። የአሜሪካ ድምፅ ራዲዮም ዘግቦበታል። ይህን ፊልም ግን በአገሪቱ ውስጥ በነጻነትና በይፋ ማጠናከር እንደማይቻል ይገመታልና እንዴት አጠናቅራችኋል ለሚለው የትዝታ ተከታይ ጥያቄ የፊልሙን እውን መሆን ጠቅሶ አስተዋጽኦ ያደረጉለትንም ወገኖች አመስግኗል።
It had never been possible to do this film without the help of really great
ይህን ፊልም ለእይታ ለማብቃት ጠንካራና ደፋር የሆኑ ኢትዮጵያውያን ረድተውናል። ያለ እነርሱ ድጋፍ የሚቻል አልነበረምና በጣም ነው የምናመሰግናቸው። እነዚህ ከካሜራችን በስተጀርባ ያሉ ረዳቶቻችን አሁንም ኢትዮጵያ ውስጥ ስለሚኖሩ ለአደጋ እንዳይጋለጡ ፊት ለፊት አላወጣናቸውም።
ይህ ፊልም በአሁኑ ወቅት የት የት አካባቢ በመታየት ላይ ነው? ማለት ምን አይነት ምላሽስ አግኝታችኋል?
We are really happy because we now have, in one week ago, we had our world premiere.
በጣም ደስተኞች ነን። ዴንማርክ ውስጥ ታይቶ ጥሩ ተቀባይነት አግኝቷል። አሁንም በስፋት እየታየ ሲሆን ጀርመን ውስጥ፣ ፈረንሳይ፣ ስዊድን፣ ሆላንድ፣ በጠቅላላው በመላ አውሮፓ እንዘዋወራለን። በተለይ አሜሪካ ብዙ ኢትዮጵያውያን ስላሉ በብዙ ስቴቶች ለመዘዋወር አቅደናል።
ስለ ፊልሙ በአጠቃላይ ልታስተላልፍ የምትፈልገው መልእክት ካለ እድሉን ሰጥቼህ በዚሁ ብናጠቃልል ይላል የትዝታ የመጨረሻ ጥያቄ።
People can help by supporting our Kickstarter campaign, which you can find on the website, Dead Donkeys Fear No Hyenas.
ሰዎች በብዙ መንገድ ሊረዱን ይችላሉ። ከፍተኛ የገንዘብ እጥረት አለብን። ለምሳሌ እኔ ፊልሙን ሳጠናቅር አንድ ዓመት ያለ ደሞዝ ነው የሰራሁት። በገንዘብ ሊረዱን ይችላሉ። እንዲሁም ፊልሙን ይዘን በዩናይትድ ስቴትስ፣ በአውሮፓና በአውስትራሊያ ስንዘዋወር ሁሉም ኢትዮጵያውያን መጥተው እንዲያዩት እጠይቃለሁ። ኦሮሞ፣ ሀበሻ ወይም አኝዋክ ፊልሙ ሁሉንም ነው የሚመለከተው። ለፊልሙ ስርጭት ገንዘብ የማዋጣት ዘመቻችንን ለመርዳት ኢንተርኔት ላይ ወደ Kickstarter ሄዳችሁ Dead Donkeys Fear No Hyenas የሚለውን በመጫን እርዳታችሁን ስጡ።
You will find it at Kickstarter, Dead Donkeys Fear No Hyenas.
Thank you so very much, Joachim Demmer, the producer of Dead Donkeys Fear No Hyenas.
Thank you very much.
አድማጮች፣ የምትከታተሉት በ19፣ 22 እና 25 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ ስቱዲዮ 14 በአማርኛ ቋንቋ የሚተላለፈውን ስርጭታችንን ነው። የስቱዲዮ ሰዓታችን በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ከ38 ያመለክታል። አስተናጋጆቻችሁ አሉላ ከበደና
ቆንጂት ታየንን። ሁለተኛውን አጋማሽ ስርጭታችንን እየጀመርን ነው። ለዚህ ክፍል ቀዳሚ ወደ ሆነው ቅንብር እናልፋለን።
ኢትዮጵያውያን በአሜሪካ ነው ዝግጅቱ። የዛሬው ዝግጅት ታዲያ በኢትዮጵያ የመሬት መቀራመትንና ሕዝብን ማፈናቀል በሚል ርዕስ በመጽሔቱ ክፍለ ጊዜ ከቀረበው ቅንብር ጋር የተገናኘ ነው። Dead Donkeys Fear No Hyenas በሚል ርዕስ የተሰራው ተራኪ ፊልም በሁሉም ስፍራ በበቂ ሁኔታ ይታይ ዘንድ አዘጋጁ እንዳሳሰቡት በመላው ዓለም የሚገኙ ኢትዮጵያውያንን እርዳታ ይሻል ሲል ይንደረድራል። ለእንዲህ አይነቱ የሰብአዊ መብት ጥበቃ ስራ እዚህ ዩናይትድ ስቴትስ የሚገኘው ዓለም አቀፉ ትብብር ለኢትዮጵያውያን መብት የተሰኘው ድርጅት ቀዳሚ በመሆኑ አዲሱ አበበ ለዛሬ ፕሮግራሙ የትብብሩን መስራችና የአቅም ግንባታ ኃላፊ የሆኑትን አቶ ዳኛቸው ተሾመን አነጋግሯል። ፊልሙ በተለይ በዚህ በዩናይትድ ስቴትስና አካባቢ እንዲታይ የእናንተ ጥረት ምንድን ነው? አቶ ዳኛቸው ለአዲሱ ጥያቄ በሚሰጡት መልስ ይጀምራሉ።
ይሄንን ፊልም እነኚህ የ Swedish documentary ሰሪዎች ሲሰሩት እኛ ስል ሁላችንም ኢትዮጵያኖች ማለት ነው፣ ከዛሬ 21 22 ዓመት ጀምሮ ስንጯጯህበትና ስናስተጋባ ቆይተናል። እና አሁን ግን በደንብ በተቀነባበረ መንገድ በፊልም document አድርገው ለዓለም ለማጋለጥ የዓለም ሕዝብ እንዲያውቀውና ምን አይነት ከፍተኛ የመዋቅርና የመሰረት መናጋትና መበጣጠስ እንዳመጣ የሚያሳይ ፊልም ሲሰሩ እነኚህ ሰዎች ራሳቸው ጮሆ መሰማት ያቃታቸውን ድሆች ለነሱ ድምጽ ሲሆኑላቸው እኛ ቢያንስ ቢያንስ ይሄንን ነገር በገንዘብም ረድተን ፊልሙ ወጥቶ ዓለም ሕዝብ እንዲያየው ይሄ የውሳኔ የሚያደርጉ የመንግስት አካላትም ሆኑ እርዳታ የሚያደርጉ ክፍሎች World Bank ም፣ IMF ም፣ European Union ም የአሜሪካን መንግስትም ይሄንን ነገር የሚያመጣውን ጉዳት ህዝብ ላይ ያደረሰውን ጉዳት በግልጽ እንዲያዩትና ህዝባቸው እንዲያዩና ጫና ተደርጎ እንዲቆም እንዲደረግ ለማድረግ ነው እንግዲህ። እና Global Alliance ም ያው የተቋቋመው የኢትዮጵያውያን መብት በዓለም ዙሪያ የኢትዮጵያውያኖች መብት ሲጣስ ግድ ስለሚለው የተቋቋመውም ለዚህ ስለሆነ ይሄንን ከፍተኛ የመብት ጥሰት የሚያሳይ ፊልም ሲሰራ ይሄንን በሰፊው እንዲታይ በሰፊው እንዲቀርብ ለማድረግ አብረን ከነሱ ጋር ቆመናል።
Global Alliance እንግዲህ መብትን በተመለከተ እንደው ፊት ለፊት የሚታይ ድርጅት በመሆኑ ወደ እናንተ መጀመሪያ መጣን እንጂ ሌሎችንም ለኢትዮጵያውያን መብት እንታገላለን የሚሉ የ community center ኦች ወይም የማህበረሰብ ማዕከሎችን ሳይቀር እናዋያለን። ግን እናንተ በምን መንገድ ነው ይህን እርዳታ ለማድረግ የፈለጋችሁት? ፊልሙን ከሰሩ ሰዎች ጋር ተገናኝታችኋል ወይም ልትገናኙ አቅዳችኋል ወይ? ለምን አሜሪካ ትልቅ ትኩረት አድርገዋል። ከአውሮፓ በተጨማሪ በዲያስፖራው በውጭ ነዋሪው ኢትዮጵያዊ አሜሪካ ውስጥ ብዙ ነው፣ ካናዳን ጨምሮ። ከዛ አንጻር እንዴት ነው ጉዳዩን ልታካሄዱ ልትረዱ ያቀዳችሁት?
ገንዘብ ማሰባሰብ ጥረት ሲያረጉ Kickstarter የሚል 25,000 ብር website ላይ ለማድረግ እዛ ድረገጽ ላይ ሲጀምሩ ስንከታተለውና ከኛ አካባቢ ያሉትን በግላችንም ሆነ ያ 25,000 ብር የተባለው ኢላማ ለመድረስ አሁን 14 ቀን ነው የቀረውና ቶሎ ቶሎ ተሯሩጠን ይሄ 25,000 ብር እንዲሞላ ብለን ነው ከነሱ ጋር ቃል የገባንላቸው።
አዎ።
ሙሉ ለሙሉ ያ ገንዘብ እንዲገኝ የሚቻለንን ሁሉ እናደርጋለን። በምንም አይነት ሁኔታ ይሄ Kickstarter campaign fail አያደርግም ብለን ነው የተነሳ ነው። እሱን ለማድረግ አሁንንም ይሄንንም ቃለ ምልልስ እድል ስለሰጣችሁን Voice of America በጣም በጣም እናመሰግናለን። የሁላችንም ጉዳይ ነው፣ ግን እናመሰግናለን እድሉን ስለሰጣችሁን።
ፊልሙ በአውሮፓ መታየት ጀምሯል። ለምሳሌ ሚስተር ደመር እንደገለጡት ዴንማርክ ኮፕንሃገን ላይ ታይቷል። ሌሎችም በአውሮፓ ክፍል ይቀጥላል። ወደ አሜሪካ ነው እንግዲህ የሚያቀናው። እስካሁን የት የት ደረሳችሁ? እንግዲህ በዚህ ጉዳይ የኢትዮጵያውያን ጉዳይ ነው በሚል ነው። ለዚህም ነው እንደው በኢትዮጵያን በአሜሪካ ፕሮግራም ላይ የእርስዎን ውይይት ያደረግነውና ተዛማጅነትም ስላለው ደግሞ ከፊልሙ ስራ ጋር አገናኝተነዋል። የት የት ደረሳችሁ? እነማንን ደረሳችሁ እስካሁን? ለምሳሌ ቤተ እምነቶች አሉ፣ community center ኦች ወይም ደግሞ የማህበረሰብ ማዕከሎች አሉ። እነዚህ ጥረት ተደርጓል። እንዴት ምን ላይ ናቸው አሁን ማለት ነው?
እስካሁን ድረስ ዓለም አቀፍ ህብረት ለኢትዮጵያውያን መብት Global Alliance በአስቸኳይ ከነሱ ጋር ከዳይሬክተሩን ሰሞኑን አነጋግሬዋለሁ። ከነሱ ጋር ተነጋግረን ሳን ፍራንሲስኮ የሆነ ፊልም ፌስቲቫል ያሸነፈው አለ እና ያንን ለማግኘት ሽልማቱን ለመቀበል ሲመጡ ሎስ አንጀለስ የመጀመሪያውን በዚህ Western region ማለት ነው፣ በዚህ አሜሪካን በምንድን ነው የሚባለው በምዕራብ ዩናይትድ ስቴትስ የመጀመሪያው ሎስ አንጀለስ ውስጥ እንዲደረግ ከነሱ ጋር እየተነጋገርን ነው።
ምዕራብ፣ እሺ፣ ምዕራብ ዩናይትድ ስቴትስ፣ በምዕራብ
ከዛ በኋላ በላስ ቬጋስ፣ ከዛ በኋላ ሳንዲያጎ፣ ሳንታ ባርባራ፣ ሌላም ሌላም ቦታ ለማድረግ ከነሱ ጋር ቃል ገብተናልና እሱን እናደርጋለን።
ጥሩ ነው ጀምራችኋል።
ከዛ በተረፈ ደግሞ በልዩ ልዩ የቤተ እምነትም ሆነ ደግሞ ይሄ
Community center ማህበረሰብ
በብሔረሰብ የተሰባሰቡ ድርጅቶችም ይሄንን ነገር አልተመለከቱትም እና ይሄ የአንድ ብሔረሰብ ጉዳይ አይደለም፣ የኦሞ ሸለቆ አይደለም፣ የጋምቤላ የአኟክ አይደለም፣ የኑዌር አይደለም። የጠቅላላ በኢትዮጵያ ውስጥ ከአዲስ አበባ አካባቢ ጀምሮ ተፈናቅሎ ህዝቡ አሁን ቆሼ የሚባል ቦታ ውስጥ በቆሻሻ ላይ ኖሮ ከቆሻሻ ላይ እየቆፈረ ምግብ በልቶ በቆሻሻ መቃብር የሆነበት ህፃን ልጅ፣ አዛውንቶች የነሱ ደም ግድ ይለናል። ይሄንን ፊልም በዓለም ዙሪያ የሚደረገው ግፍ ከመሬታቸው የተፈናቀሉ ሰዎች ናቸው። ቆሼ የሚባል ቦታ ወድቀው ቆሻሻ እየበሉ በቆሻሻ የተቀበሩት። እና ይሄንን ሁሉ እንዲያውቁ፣ መሬታቸው ተነጥቀው ይሄ አሁን የኦሮሞ struggle revolution ምንድነው resistance የሚባለው የተነሳው በዚህ በመሬት ነጠቃ ምክንያት ነው። ቆሼ የተሰበሰበውና በቆሻሻ የተቀበረው ህዝብ በዛ በመሬት መነጠቅ ጋር የተያያዘ ምክንያት ነው እንደዛ ከፍተኛ የሚያስጸይፍ ድህነት ውስጥ የወደቀው። በጋምቤላ፣ በበኒሻንጉል፣ በአኮቦ፣ በኦሮሞ፣ በኦሞ Valley በመቶ ሺህ የሚቆጠሩ ኢትዮጵያውያን በሚያሳዝን ሁኔታ ከመሬታቸው ተፈናቅለው በወባ እያለቁ የነኚህ ህፃኖች፣ አዛውንት ደም ግድ ይለናል። ይህንን ጉዳይ ለዓለም ማሳወቅ፣ ይሄ የዘር ጉዳይ አይደለም። በኢትዮጵያ ውስጥ ያሉ ብሔረሰቦች በሙሉ ይሄ የመሬት መፈናቀል፣ ከመሬታቸው መፈናቀል ግፍ እየደረሰባቸው ስለሆነ ይሄንን ፊልም እንዲያስተዋውቁ አሁን ጥሪ ማድረግ እፈልጋለሁ። በ Voice of America ብቻ ሳይሆን OMNን የሚያስተዳደሩ የኦሮሞ ሚዲያ ኔትወርክ ውስጥ ያሉ በሚሊዮን የሚቆጠር ተከታይ ያላቸው፣ በኢሳት ውስጥም ያሉ በሚሊዮን የሚቆጠር ተከታይ ያላቸው ሰው እንዲያዋጣ፣ ገንዘብ እንዲያዋጣና Kickstarter campaign አሁን ቢቻል እንደው እናንተም እንዴት እንደሚደረስ ብታስተዋውቁ።
ቀደም ሲል ሚስተር ደመር ገልጠውናል፣ እኛም ገልጠናል። አዎ ተገልጧል። አቶ ዳኛቸው ተሾመ በጣም አመሰግናለሁ። በጥረታችሁ ቀጥሉ፣ ይቅናችሁ። እግዚአብሔር ይስጥልኝ። ለአሁኑ
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።